የ89 ዓመት ሰው መጥቶ የእከሌ ከሌ ንቅናቄ ይላል። ራሱ አይነቃነቅም እኮ በ89 ዓመት ወዴት ነው የምትነቃነቀው አንተ? ፓርቲ ፓርቲ ተጠርቶ መደነስ የማይችል ሰው ፓርቲ ማችን ነው መለያችን የሚል ነገር አለ። ባንዲራችን ብሎ አረንጓዴ፣ ቢጫ፣ ቀይ ነው የሚል፣ ባለ አርማ ምናምን የሚል፣ ባለ ክቡ ምናምን የሚል ትምህርት ቤትም አልተማርንምማ። ያልተማርኩትን ከየት አመጣዋል? መንግስታቱ ሲለዋወጡ መቼም ነገ ጠዋት ተነስቶ አንዱ ጉርድ ፎቶ ሊያደርግበት ይችላል። ይመቸው። እኔ ግን አይገባኝም። ዝም ብለህ ዘው ብለህ መተህ ፓስፖርት መልሰህ ኢትዮጵያዊ ነኝና ዛሬ ነገ ታቋቁም ያለው የሚባል ቀቃቃ አለ እንዴ? የት አውቃለሁ? የት ታውቀኛለህ አንተ? ስንት ዓመት ኖረናል። እቺ ነገር ምኗን ታውቀዋለህ? የዛሬ 10 ዓመት የነበርኩበትን ሁኔታ ታውቃለህ? አታውቅም። እኛ በጥምቀት ተደባድበን መድኃኒዓለም ዋሽንግተን ገባ ሲባል እኔ አለቀስኩ። በቃ በሰላም ገባ ዋሽንግተን ዲሲ። እዚህ ሰቀልክ አወረድክ፣ ባንዲራ እንትኑ ልሙጡ ሸካራው።
ቀጣይ ሰመረ ባሪያው ነው። ሰመረ ባሪያውን እኔ ራሴ ዛሬ በአካል ላገኘው ነው። አይገርማችሁም? በጭብጨባ ተቀበሉልኝ። በቴሌቪዥን መስኮት ነው ሁለታችን የምንተዋወቀው። የተቀደሰች ምሽት ናት። እሱንም አልለቀውም። ሲሳይ ጉዛይ አንድ ፎቶ ሰሜ አይ አዎ፣ እዚሁ ሰልፊ። በጣም የምወደው በጣም ማከብረው ነው። ሰመረ ባሪያውን አምስተኛው በአካል ያገኘው ሰው ማለት ነው። ክብረት ይስጥልን።
የፎቶውን ነገር አደራ እንደሚወጣ አድርገህ። እንዴት ናችሁ? አሁንማ ነቃ ነቃ ብላችኋል። ቅድም በነገራችን ላይ በገባሁበት ሰዓት የሆነ ሁለት እንደዚህ ነገር ያለ ሰው አይቼ ነበርና ከፓርላማ ወንበር ይገዛሉ እንደዚህ ሆቴል ምናምን ብዬ ነገር። ለማንኛውም አሁን ነቅታችኋል። ጠዋት የገባችሁም አትመስሉ። መቼም የኛ ነገር ከተባለ ጠዋት ነው የሚጀምረዋል። እንደዚህ ባጭሩ የሚያልቅ ጉዳይ አይደለም የኛ ነገርና የዚህ ዝግጅት አዘጋጆች ዛሬ ለሁለተኛ ጊዜ ነው በነገራችን ላይ እዚህ ጋር ስገኝ። ወደ ካሜራው ባልዞር ብዙ ካሜራማኖች እንዳትቀየሙኝ፣ ብርቅ የሆናችሁብኝ እናንተ ናችሁ። እነዚህም በየሳምንቱ ያዩኛል እና ሰልችተውኛል በየሳምንቱ ስለማያቸው። Text ሲያደርግልኝ በነገራችን ላይ ሀሳቡ ደስ ይላል፣ ስፋቱ ነው የሚያስፈራው እንጂ ብዙ ነገር ተባባልን እስካሁን መቼም ስለኛ ነገር ምሁራንም የተለያየ perspective ሀሳብ አቀረቡ፣ እየሰማሁ ነበር። ደስ ደስ የሚል ነገር ነው። እኔ ምሁራዊ ትንታኔ አልሰጣችሁም። ከእኔ የምጠብቁት ነገር እንደወረደ ማውቀውን ነገር ለምነግራችሁ ራሴ የማየውን እና ተወቀሰ ብዙ አይደል? ጠቆምን፣ ፖለቲከኞች ላይ ጠቆምን፣ እስካሁን ድረስ ጠቆምን፣ እንዲያረጉ እንዲያረጉ። እኛን የሚወቅሰን ማን ነው? አሁን እኛ ጋም ችግር አለ። በተለይ እዚህ ብዙ ወጣት አለው፣ ማህበራዊ ሚዲያ የምትጠቀሙ ሰዎች አለው። አሁን አሁን ብዙ ችግሮች ካሉብን መጀመሪያ የምንጣላበትን ነገር የማናውቀው ነገር አለ። ሰው እንዴት ሳያውቅ እንደሚጣላ አላውቅም። እኔ ምንም ጉዳይ ሳይኖር በማህበራዊ ሚዲያ የምትጠቀሙ ሰዎች በተለይ ወደ 56 ስድብ አይተህ መጨረሻ ላይ በደንብ አላነበብሽውም እኮ የተለጠፈውን ተብሎ ኧረ ተይ አላየሁትም እኮ ምናምን ይላል። ምንም ማለት ወደኋላ መመለስም የለም። ከሱ እንትን አሁን ሰሞኑንም በተፈጠረ ግርግር ብዙ ነገር ሰማን። ከባለ ጥምቀቱ ጋር ተያይዞ የባንዲራ ምናምን ተባለ። እኔ በነገራችን ላይ ብዙም ጊዜ ይለዋሉኝ እና ሰው ልጅነቱን ይመስላል ይባላል። መቼም ሁላችንም ያደግንበትን ነው የሚመስለውና ባንዲራ ሲባል እኔ ይመጣልኝ አረንጓዴ፣ ቢጫ፣ ቀይ ነው። አንድ እንዳውም እንደሆነ መዝሙር አለ የምታውቁት ሰዎች፣ ይሄ አርማችን ነው መለያችን የሚል ነገር አለ። ባንዲራችን ብሎ አረንጓዴ፣ ቢጫ፣ ቀይ ነው የሚል፣ ባለ አርማ ምናምን የሚል፣ ባለ ክቡ ምናምን የሚል ትምህርት ቤትም አልተማርንምማ። ያልተማርኩትን ከየት አመጣዋለሁ? እና አሁን definition ኑም ተነግሮናል እንጂ አረንጓዴ የኢትዮጵያ ልምላሜዋ ነው ተባለ። ተፈጥሮ ሀብታችን ብንሰራበት የሚያሳድገን፣ ቢጫ ጥበባችን፣ ተስፋችን፣ ቀዩ ጀግንነታችን፣ ይሄ definition አለው። መንግስታቱ ሲለዋወጡ መቼም ነገ ጠዋት ተነስቶ አንዱ ጉርድ ፎቶ ሊያደርግበት ይችላል። ይመቸው። እኔ ግን አይገባኝም። እና አሁን ይሄን ነገር ግን እኛ ስንቱ ሰው ገብቶት በዚህ እንደሚጣላ አላውቅም። ባለ እንትኑ ነው አውርደው ባለ አርማ የእንትን ነው የእንትኖች ናቸው እንዴ? ኧረ ተው አረንጓዴ። እኔ አረንጓዴውን ሰማያዊ ያረከው ቀን ከኔ ጋር እንጣላለን። ከዛ በፊት ግን ምንም የሚያጣላን ጉዳይ የለም። በጣም simple ነው።
እና አንዳንዴ አሁን ያለነው እኛ የምንወቃቀሰው ምንድን ነው? እኛ ራሳችንን አላስከበርንም። ማህበረሰብ አደገ ሲባል በነገራችን ላይ የማህበረሰቡ አስተሳሰብ ሲያድግ ነው። ከተማ ምናምን ዝባዝንኬ ቅራቅንቦ አይደለም ማደግ። ሰው መከባበር ደረጃ ሲደርስ actually ለረጅም ዘመናት ተቻቻሉ ነው የተባለው፣ ተከባበሩ አልተባለም። ተቻቻሉ ማለት እሱ ያጠፋል ማለት እኮ ነው ግዴታ። ከተከባበረን የሚያደራረሰንም ጉዳይ የለም ሲጀምር፣ አንተ ልችል የሚገባኝም ጉዳይ የለም። ድንገት ድንበር ካለፍክ ልችል እችላለሁ። ግን መቻቻልን ዓላማ አድርገህ ከሰራ አንተ ታጠፋለህ ማለት ነው። ስለዚህ እኔ ቻይ ነኝ፣ አንተ ተቻይ ነህ። እንደዚሁ እንደ mathematics እንጣፋ ልኖር ነው እናንተ። እና ይሄ ነገር መጥቶ አሁን እኛ በብዙ ነገር ሳሳ ወጣቱን ስታየው አንዳንድ ጊዜ ወጣቶች አላችሁ እዚህም እና ለነገሮች ማቅለል፣ ኢትዮጵያዊነትን ቀለል ማድረግ፣ ለተቃውሞና ለነገር ቅርብ መሆንን አሁን ብዙዎቻችን አንድ post አየሁ ባለፈው ፌስቡክ ላይ እና ስለ ሳውዲ አረቢያ ነው የሚያወራው post ኡ። በነገራችን ላይ የሳውዲ መንግስት በሀገሪቷ ውስጥ ሙስና የሰሩ ወደ 15 ባለሀብቶችን፣ 10 ንጉሳዊ ቤተሰቦችንና 5 አሚሮችን በቁጥጥር ስር አዋለ ይላል። የመጀመሪያ comment አማሮች ምን አረጉ? አረ ወንድሜ አሚር ነው። መቅለብለብ በቃ ይቅርታም የለም እኮ ከዛ በኋላ እና ብርቅ ነው እንደ ይላል። ይቅርታ ጠያቂ በሌለበት ሀገር ይቅር ባይ ህዝብ ነው የሚባል አማርኛ አልሰማም እኔ ጭራሽም። ኢትዮጵያ ሩሩብ ይቅር ለእግዚአብሔር በለው ምናምን ፌስቡክ ላይ እንኳን ፊቴን ሳታውቀው ይቅርታ ደብሮ ፊት ለፊትማ እንዴት ይቅርታ ትለኛለህ? ይሄ አሁን ልጆቹም ጋር በጣም እየሳሳ ይመጣ ነው። መብት ሌላው መብት መጠየቅ እንጂ መብት መስጠት አናውቅበትም እርስ በርስ። ይሄ ሁሌ ይገርመኛል። መብት እንጠይቃለን፣ አሁን እንደ ጉድ እንጠይቃለን፣ እንደኛ መብት እንጠይቃለን፣ የሰጠውን አያውቁም እንጂ የመጨረሻም እንጠይቀው በቃ even እኛ ሀገር አፍሪካ ውስጥ ታይቶ የማያውቅ መብት ሁሉ እንጠይቃለን። የ privacy መብቴ ምናምን፣ ኧረ ተው ተው፣ የ privacy መብት ቤት በጫማ ጥፊ ተከፍተው እየገቡ በማንኛውም ሰዓት ልብስ document እሱ እርሳውና መሰረታዊ መብት እስቲ መሰረታዊ መብት ሲባል እኛ በቃ ብዙ የእኛ መብት ይከበራል ወይ? ከእሱን ጀምር ካላችሁ ወደ ወቀሳው እንዳልመለስ እንጂ የእኛም አይከበርም አይከበርም። በብዙ ነገር መብታችን አይከበርም። በአገልግሎት ሰጪ በፖሊስ አሁን በአብዛኛው ንዴት ማብረጃ የምትሆንበት እንትን አለ። የሰው ልጅ ከሁለት አንጻር ነው እኔ ፖሊስን የማየው። አንድ ችግር ነው፣ ሁለተኛ እውቀት ነው። ችግሩ ያው ሁላችንም እኮ እንቸገራለን። ችግር ያበሳጫል። ደምን ፍልት ነው የሚያደርገው ሲቸግር፣ ብር ከሌለ ራሱ እቤት ገብተህ ብርጭቆ ብትሰብር ሚስት ታኮርፋለች። መስሪያ ቤት ሄደህ stapler ብትወረውር ከደሞዝ ላይ ቆርጣል። አንተ እኮ በውስጥ በጆሮ ጭስ እያጨስክ ትሄዳታለህ እንጂ መናደጃም የለንም እኛ። ፖሊስ እግዚአብሔር ይመስገን እኛን ጥሎለታል። 50 ብር ደሞዝ ከተቆረጠበት አንተ ዚፕ ቆንጥጦ ልታስተካከል ዞር እዚህ ጋር መሽናት አይቻልም። ሀያው ይካካሳል። እከሊት ወለደች መዋጮ ሲባል አንተ ላይ ነው። ይሄ አለ። መንግስትም ጀምሮ በፖሊስም በተለያየ ሁኔታ መብቶቻችን በህገ መንግስትም የተረጋገጡ ናቸው። እንደዚህ ይሄ ብዙ ነገር። ሁለተኛው እውቀት ነው። እውቀት ያው ምልመላ ይታወቃል። እኛ ሀገር ከሰው ጋር በጣም ቅርበት ያላቸው ተቋማት ብዙ እውቀት አይፈልግም። አሁን ቀበሌ እውቀት መሳሳት አለ። የሚኒስትሩ ምናምን ሚኒስትር PhD ያለው ምን ይሰራለታል? እሱ እኛን መጥቶ ካላግባባን ያውቀቱ ተሽከርካሪ ወንበር እኮ ለመቀመጥና ፌስቡክ አይተህ ለመውጣት እኮ 12 የጨረሰ እኮ ይበቃል እኮ። እና ፖሊስም እንደዛ ነው። በፊት እኔም አስታውሳለሁ ፖሊስነት መቀጠር ፈልጎ 8ኛ ክፍል የጨረሰ ምናምን ምናምን በመኪና አንተ ትንሽ የተማርክ ከሆንክ ያው እንትን የሚባል ነገር አለ። ድንጋይ ሺህ ዓመት ውሃ ውስጥ ቢኖር ዋና አይለምድም። እዚህ ሀገር ይለምዳል። 15 ዓመት ፖሊስ ከሆንክ 16ኛው ላይ መርማሪ ትሆናለህ። በልምድ ማለት ነው። ሳይኮሎጂ እርሳት፣ ሰላም በላት ሳይኮሎጂ ትሆናለህ። አንተ ትገባለህ፣ ትንሽ ትምረዋለህ። አንተ ትናንት ከ8 እስከ 10 ሰዓት የት ነበርክ ይላል። እቤቴ። 9 ሰዓት ከ15 የት ነበርክ? 9 ከ15 ከ8 እስከ 10 ውስጥ አይደል እንዴ? አትቅለብለብ፣ አትቅለብ። መከራ እኮ ነው።
ግን እኛ ይሄ ሁሉ ነገር ሆኖ እኛም መብት ሰጪ አይደለን። ፌስቡክ ላይ ተነስቶ አንዱ እኔ ሀሳቤ እንደዚህ እንደዚህ ነው ሼክ አላሙዲን ይፈቱ ብሎ ይለጥፋል። አንዱ አንተ ሌባ፣ አንተ አቃጣሪ፣ እንዴ መብቱ እኮ ነው። እኔ አሁን እንደ መብቱ እኔ የፈለገ አቋም ሊኖር ይችላል፣ መብቱ ነው። ሀሳብ ማክበር ከዚህ ይጀምራል። እኔ ሀሳቤ ለኢትዮጵያ ፌዴራላዊ እንትን ይሰራል ብዬ አስባለሁ ይላል አንዱ። ነገር ፍለጋም ሊሆን ይችላል እርግጥ፣ ግን ሆኖም ቢሆን እውነቱ ነው፣ መብቱ ነው። በቃ አንተ ማትረባ ተብሎ comment ይጀመራል። እንደዚህ አይነት attitude ኖሮን እኛ እንዴት የመናገር መብት እንጠይቃለን? እኛን አፈኑን እያለን እኛ ከጎን የሚያወራውን ሰውዬ አንሰማም። አረ የእኛ ነገር ብዙ ነው፣ በጣም ብዙ ነው። ሌላውና እኔ ሁሌ እንትን የምለው ነገር ወደ ቀደሙን ፖለቲካ ብዙ ትልልቅ ሰዎች የሚያነሱት ጋር ቢመለስም ውጭ ሀገር አምላኪ የሆነ ትውልድ አፈርተናል። እዚህ ሀገር እኔ አላፈራውም፣ ግን ማለት ያፈሩት አፈርተዋል። እነ ከሌ ማለትም ከበደኛው ነው። ውጭ ሀገር ብርቅ ሆነ። እኛ ውጭ ሀገርን ብርቅ ባረግነውና ራሳችን ያለንን ክብር ዝቅ ባረግን ቁጥር ሰዎቹ ይንቁናል። ልክ እንደ ዝም ብሎ እንደ ሰፈር ወንዝ ነው የሚታየው የኢትዮጵያ ሕዝብ። ማንም መጥቶ ይቦራጨቃል። ማንም መጥቶ ሊቀሰቅስ ይሞክራል። አሜሪካን ሀገር ወይ ሌላ አውሮፓ ሀገር አንተ በደንብ የትምህርት background ከሌለ፣ በደንብ የፖለቲካ expertise ከሌለ ሰው አይሰማህም። ህብረተሰቡ ሰልጥኗል። አዎ ይሄን ቀይረው አፍህን ዝጋ ምናምን የሚልህ ቻናልም አያይም ጭራሽ አንተ ማታ ከሆነ። እኛ ሀገር ስንታይም አሁን ባለው እንትን ሰው ሳሳ ውጭ ሀገር እንደ ጽድቅ የሚያይ ሰው አለ። የውጭ ሀገር መንፈሱ ነው አሁን እኛ ሀገር ያለው ትልቁ ችግር ማለት ነው። ስልጣኔ pick ማድረግ አገር ውስጥ ልጄን እንግሊዝኛ ማስተምር በሌለት በሌለት በእንግሊዝኛ በሌለት በእንግሊዝኛ አይደብርህም? እዚህ አስተምረው በእንግሊዝኛ በሌለት ምን ግጥም ነው የሚልልኝ? ምንድን ነው የሚልልኝ በእንግሊዝኛ? ይሄ በጣም ብዙ ነገር ስለታየብን 1965 ዓመተ ምህረት አሜሪካ የሄደ ሰው መጥቶ ምርጫ ቦርድ ይመዘገባል። እዚህ ከወጣ በ65 ነው የወጣው። 75ንም አያውቀውም፣ 85ንም አያውቀውም፣ 95ንም አያውቀውም። እኔም አልተወለድኩም፣ ብዙዎቻችሁም እዚህ አልተወለዳችሁም። ቀጥታ ከኤርፖርት ምርጫ ቦርድ። እኛ ምን የጡረታ plan retirement እንትን ነን እንደኛ ፓኬጅ። ግማሹ ደግሞ አውሮ ስዊድንን 50 ዓመት አገልግሎ ከዚህ በ30 ዓመቱ ሄዶ በ80 ዓመት እንትን ሲል ልጁ አገሬ ቅበሩኝ ብሏል። Dad ኧረ ተይ ተይ የአገሬ አፈር ናፈቀኝ። በቆሙ ያላፈቀው ሰውዬ አሁን እኔ በጣሳ ልክልሻለሁ እዛ ቅበሪው። በሀገር አቀፍ ደረጃ ቀብር አስፈጻሚ ማለት እኮ ነው እኮ። እና ይሄ ሁሉ መናቅ ነው። በቃ መናቅ ስለሆነ ማንም ሰው እንትን የሚልበት የሚወዳደርበት የ89 ዓመት ሰው መጥቶ የእከሌ ከሌ ንቅናቄ ይላል። ራሱ አይነቃነቅም እኮ በ89 ዓመት ወዴት ነው የምትነቃነቀው አንተ? ፓርቲ ተጠርቶ መደነስ የማይችል ሰው ፓርቲ። እኔ 60 ዓመት ውጭ ሀገር ቆይቶ የመጣ ሰው ከሚያስተዳድረኝ አንድ ፊቱን ኡጋንዳዊ ይሻለኛል። እና ይሄ ነገር ንቃት ያስፈልጋል። በቃ እኛም ነቄ መሆን እኮ አለብን። አለመስማት እኮ ነው። እስቲ ማንም አይረብሸንም እኮ የሰለጠነውን ዓለም ልረብሽ ቢሉ አይረብሹም። ዝም ብለህ ዘው ብለህ መተህ ፓስፖርትን መልሰህ ኢትዮጵያዊ ነኝና ዛሬ ነገ ታቋቁም ያለው የሚባል ቀቃቃ አለ እንዴ? የት አውቃለሁ? የት ታውቀኛለህ አንተ? ስንት ዓመት ኖረናል። እቺ ነገር ምኗን ታውቀዋለህ? የዛሬ 10 ዓመት የነበርኩበትን ሁኔታ ታውቃለህ? አታውቅም። የዛሬ 20 ዓመት የኔ ልጆች የኔ ወንድሞች የተማሩበትን ፖሊሲ ታውቃለህ? አታውቅም። የዚህ ሀገር የኪነ ጥበብ ሰው ሶስት እንኳን መጥራት አትችልም። አንተ ፕሬዚዳንት ጠቅላይ ሚኒስትር ልትሆን እኛም ጧሪ ነን ማለት ነው። እዛው ያለበት ተቀምጠን ወይ ገንዘብ አዋተን ይላክልን። መቼም ማዋጣት ልማዳችን አንዱ ነገር አይተነው አናውቅም። እና ይሄ እኛ ለራሳችን ያለን ግምት ከፍ ማለት አለበት። መረጃ እንኳን እኮ በጣም ውጭ ሀገር ዜና በጣም important ነው። ጠዋት ሰው ዜና ያያል፣ ቁርስ እየበላ ጋዜጣ ነበር። ህዝቡም ጥሩ ልምድ አለው። ሰዎቹም የሰውን need ስለሚያውቁ ዜናውን ተግተው ነው የሚሰሩት ምናምን። አሁን አዳሜ ዜና ሰምተሽ ሞተሻል። ዜና እኮ እዚህ ሀገር የለም እኮ ዜና ዝም ብሎ father በፊት በልጅነት ሲል ስለነበር ዜና ክፈቱ ምናምን ለደንቡ ነው ዝም ብለህ ለፖለቲካ ዜና ክፈች አንቺ ድምፅ ዝም በሉ ምናምን ትላለህ እንጂ ዜና እኮ የለም እኮ። አሁን እስቲ በሀገራችን ከሚገኙ መካከለኛ እድሜ ያሉ ሰዎች 27% ያሉ ለሐሰተኛ ዜና ተጋላጭ መሆናቸውና ከዚህ ውስጥ 17.5% ከ18 ዓመት በታች ሲሆኑ 6% ከ25 ዓመት በታች መሆናቸው ተገለጸ። ገብቷል? ይገለጻ። አሁን የዜና ነው። አሁን በግብርና መር አቅጣጫ ይላል የተያዘውን ግስጋሴ ባለፉት 10 ዓመታት 36 እመርታ ቢያሳይም ከፊል ሙሉ ኢንዱስትሪ መር አካሄድ በአመታዊ ክፍልፋይ 9.5 ተገለጸ። እረ ተው ተው ተገለጸ። ከዛ ደግሞ ፀሐይ የሞቀውን ደግሞ የባሰ ይዞ ይመጣል። ዜና እናሰበለ ትምህርት ለአንድ ሀገር ወሳኝ መሆኑን ትምህርት ሚኒስትሩ ገለጹ። እኔን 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 እንደ ሚኒስትር ናቸው። እና እንደዚህ መደበሪያ የሆነው እኛ ራሳችንን አስንቀናል። ስለ ኢትዮጵያ ከፍታ የሚናገር ሰው ልታሞግሱ ይገባል። ስለ ኢትዮጵያ ትልቅነት፣ ስለዚህ ሕዝብ ትልቅነት፣ ስለኛ ወንድማማችነት ፍቅር አብዝቶ የሚናገር ሰው ከፍ ልታደርጉ ይገባል። ትናንትና ያጠራቀመውን ገንዘብ ከአሜሪካን ሀገር እዚህ ሊጨፍርበት የመጣ ዱርዬ ዲያስፖራ ተከቦ wow ዋይ ነው መባል ያለበት። ስደተኛ እኮ ነው ሰውዬው። እሱን wow ማለት እኛ ሞተን እኮ ማለት እኮ ነው። እንዴት ሰው ነዋሪው ወንድሙ ያለ ስደተኛውን እንደው ግራ ሊጨፍር የመጣው እዚህ ላፕቶፕ ሸጦ ሄደው ሰውዬ እንዴት ይዛ ያለ የውጭ ሀገር fixation ኣችንን አውጥተን ኢትዮጵያውያን አንገታችንን ቀና ማድረግ አለብን። እኛ ያለን የሌላቸው ብዙ ሀገሮች አሉ። የትኛው ልምላሜ ነው ምናምን ይላል ሰው። አይፈርድም። የዘንድሮቹ ልጆች ስለማያውቁ ነው። እነ ባንግላዴሽ እኮ የመሬት መንሸራተት፣ መንቀጥቀጥ፣ መወዛወዝ፣ መሸፋፈድቶ የሌለ አይነት መሬት አለ እንዴ? እኛ እኮ ወፍ የለም እኮ፣ ሰላም እኮ ነው። በጣም በተፈጥሮ የታደለ ሀገር ነው፣ አልሰራንበትም እንጂ። ስለዚህ እኛ የእኛ ነገር ሲባል ከእኛ ንቃት መጀመር አለበት። እኔ ሲገባኝ ኢትዮጵያዊነት ከፍ ማለት አለበት። እኛ ወንድማማቾች ነን። አሜሪካውያን በፓስፖርት ነው የሚኖሩት ወዳጄ። አንድ ሰማያዊ ፓስፖርት ጃፓኑንም፣ ኮሪያውንም፣ ኡጋንዳውንም፣ ሱዳኑንም አንድ ሰማያዊ ፓስፖርት አውጥተው I'm American ምናምን ብለው ተያይዘው ይዘምታሉ። ያንን የ artificial ኡን ሀገር ለመከላከል። እኛ በደም ነው የተሳሰርነው። አንተ ወንድሜ ነህ ለኔ። ከዛ በላይ ነው የእኛ ትስስርና እኛ ስንጣላ አያምርም። እኛ በጥምቀት ተደባድበን መድኃኒዓለም ዋሽንግተን ገባ ሲባል እኔ አለቀስኩ። በቃ በሰላም ገባ ዋሽንግተን ዲሲ። እዚህ ሰቀልክ አወረድክ፣ ባንዲራ እንትኑ ልሙጡ ሸካራው። ይሄ የእኛም ኃላፊነት አለበት፣ ሰው መንቃት አለበትና መቼም ቢያወሩት አያልቅም የኛ ነገር። እናንተ ጋር ስለተገኘው በጣም ደስ ብሎኛል። እግዜር ይስጥልኝ።
Thank you, thank you። ሰመረ ባሪያው أهلا وسهلا ብለናል። በጣም በጣም እናመሰግናለን። ብዙ ሀሳቦች ናቸው የተነሱት። ሰመረ ባሪያውን በጣም በጣም እናመሰግናለን።